Get ready, strap in, it's time to ignite.
ሰላም ሰላም፣ እንደምን አድራችኋል? ውድ የዩቲዩብ ቻናላችን ቤተሰቦች፣ ከሀገር ውስጥና ከውጭ የተለያዩ ስፖርታዊ መረጃዎችን ወደ እናንተ የምናቀርብበት ሰዓት ላይ ደርሰናል። ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግን ጨዋታዎች እንመለከታለን። የ23ኛ ሳምንት የሶስተኛ ቀን ጨዋታዎች ትላንት ሲደረጉ ሲዳማ ቡና ከወላይታ ድቻ፣ ሀዲያ ሆሳዕና ከፋሲል ከነማ ያደረጓቸው ሁለቱ ጨዋታዎች ስድስት ጎሎች ተቆጥረውባቸው ተጠናቀዋል። ወደ ውጭ ስናመራ በእንግሊዝ ፕሪሚየር ሊግ የ36ኛ ሳምንት ጨዋታዎች እየተደረጉ ናቸው። አርሰናል በኤምሬትስ በርንሞዝን አስተናግዶ 3-0 በማሸነፍ አሁንም ለተጨማሪ ሳምንት የሊጉ መሪ ሆኖ ይቀጥላል። ማንቸስተር ሲቲም ኢቲሃድ ላይ ወልቭስን 5-1 ሲያሸንፍ ኤርሊንግ ብሮት ሆላንድ አራት ጎሎችን አስቆጥሯል። ሲቲ አሁንም ለሌላ ክብረ ወሰን እየተንደረደረ ይገኛል። ሪያል ማድሪድ የ2023/24 የስፔን ላሊጋ ሻምፒዮን ሆኗል። ባየር ሚዩኒክ ድጋሚ ሽንፈት ገጥሞታል። እነዚህንና ሌሎች አጫጭር ስፖርታዊ ጉዳዮችን ወደ እናንተ እያደረስን እንቆያለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሩ። ቪዲዮ ለብዙ ሰው እንዲደርስ like፣ share ና comment ማድረግ አትዘንጉ። ከመጀመሪያው ጉዳያችን እንጀምር። የኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት ላይ ደርሷል። የ23ኛ ሳምንት ጨዋታዎች በሐዋሳ ዩኒቨርሲቲ ሜዳ ተጀምረዋል። ትናንት የሶስተኛ ቀን ጨዋታዎችም ተደርገዋል። ቀዳሚው ጨዋታ ሲዳማ ቡናን ከወላይታ ድቻ አገናኝቷል። ይስሐቅ ካኖ የጨዋታውን ቀዳሚ ጎል አስቆጥሮ ሲዳማ ቡናን መሪ አድርጓል። አጠቃላይ በጨዋታው ሲዳማ ቡና 2-1 ነው ያሸነፈው። ከእረፍት መልስ 74ኛው ደቂቃ ላይ ማይከል ኪፕሮቪ ሁለተኛ ጎል ለሲዳማ አከለና 2-0 አደረገው መሪነቱን። ወላይታ ድቻዎች ከባዶ መሸነፍ የተረፉባትን ጎል 85ኛው ደቂቃ ላይ ዘላለም አባተ አስቆጥሯል። ሊጉ ወደ ሐዋሳ ካመራ በኋላ በደጋፊ አጀብ የደመቀ የመጀመሪያው ጨዋታ ይህ የሲዳማ ቡናና ወላይታ ድቻ ጨዋታ ነበር። ሲዳማ ቡና በድሬዳዋ የመጨረሻ ጨዋታው ከኢትዮጵያ ንግድ ባንክ ጋር ነበር ያደረገው፣ 1-0 ተሸንፏል። ወላይታ ድቻ በድሬዳዋ ቆይታው የመጨረሻ ጨዋታው ቅዱስ ጊዮርጊስን 1-0 አሸንፏል። በኢትዮጵያ ዋንጫም በአበበ ቢቂላ ስታዲየም ኢትዮጵያ መድንን 1-0 በማሸነፍ ለፍጻሜ መቅረቡን እናስታውሳለን። ጨዋታውን በተሻለ ቁጥጥር የጀመሩት ሲዳማ ቡናዎች ነበሩ። እድሎችን በጊዜ መፍጠር ጀምረዋል። በቁጥር በዝተው ነበር የሚያጠቁት። ከመከላከል ወደ ማጥቃት የሚያደርጉት ፈጣን የማጥቃት ሽግግራቸውም ጎል በጊዜ ያስገኝላቸው እንጂ ስኬታማ ነበር። ወላይታ ድቻ ወደ ጨዋታ የገቡት ጎል ከተቆጠረባቸው በኋላ ነው። እስከዛ የተሳካ ጥምረት፣ የተሳካ ውህደትን ሊያሳዩን አልቻሉም። እንግዲህ ወላይታ ድቻ ጎል እስከተቆጠረበት ሰዓት ድረስ፣ እስከ 22ኛው ደቂቃ ድረስ አንድም ጊዜ ወደ ሲዳማ ቡና የግብ ክልል ማምራት አልቻለም። በዋናነት ሙሉ ትኩረቱ መከላከል ላይ ሆኖ ቆይቶ ነበር። በጣም ጥሩ hype ያለው ጨዋታ ነበረ። በተለይ ደግሞ ወላይታ ድቻ ሁለተኛ ጎል ከተቆጠረበት ከ74ኛ ደቂቃ በኋላ የነበረው ፉክክር የጨዋታውን ስሜት በደንብ የሚገልጽ ነበር። ከዛ በኋላ እንኳን የአንድ ቡድን ከዛ በፊት የአንድ ቡድን ጨዋታ ነበር የሚመስለው። ሲዳማዎች የኳስም የጨዋታ ቁጥጥርን ብልጫ ወስደው እድሎችን በተደጋጋሚ ይፈጥሩ ነበር። ተጨማሪ ጎሎችን ባለማስቆጠራቸው ግን በተጨማሪ ደቂቃዎች ወይም ደግሞ በመጨረሻዎቹ ደቂቃዎች ራሳቸውን ጫና ውስጥ አስገብተው ነበር። ወላይታ ድቻ ማጥቃት ላይ በጣም ደካማ ነበሩ። ትላንት ወደ ጨዋታ ልትመልሳቸው የምትችለዋን ጎል 85ኛው ደቂቃ ላይ ነበር በዘላለም አባተ ያስቆጠሩት። ከዛ በኋላ ተጨማሪ ጎሎችን ማግኘት የሚችሉበት ጊዜ ነበራቸው፣ ግን እለቱን በማጥቃቱ ደካማ ሆነው ስላሳለፉ ተጨማሪ ነገር ማድረግ አልቻሉም። 2-1 ተሸንፈው ወጥተዋል። ሲዳማ ቡና በውድድር ዓመቱ ስምንተኛ ድሉን ነው ያሳካው። ወደ 10ኛ ደረጃ ከፍ ብሏል። ወላይታ ድቻ ዘጠነኛ ሽንፈት ነው የገጠመው። በነበረበት 12ኛ ደረጃ ላይ ቀጥሏል። ከወልቂጤ ከተማ የ12 ነጥብ ርቀት አለው። በኢትዮጵያ ዋንጫ የፍጻሜ ተፋላሚ በመሆኑ ምናልባት የቡድኑ ቀጣይ ትኩረት በዚህ የፍጻሜ ጨዋታ ላይ ኢትዮጵያ ቡናን አሸንፎ በአህጉራዊ መድረክ ዳግም ኢትዮጵያን መወከል ሊሆን ይችላል። ግን በፕሪሚየር ሊጉ የመውረድ ስጋት ባይኖርበትም የተሳካ ጊዜ እያሳለፈ ላለመሆኑ የትላንቱም ጨዋታ ማሳያ ነበር። ምሽት 12 ሰዓት ላይ የጀመረው የሀዲያ ሆሳዕናና የፋሲል ከነማ ጨዋታ ቀዝቀዝ ያለ፣ አጠቃላይ ምሽቱንና አየሩን የሚመስል ጨዋታ ነበር። ፋሲል ከነማ ከመመራት ተነስቶ 2-1 አሸንፎ ወጥቷል። 38ኛው ደቂቃ ላይ ዳዋ ሆቴሳ በፋሲሎች የቅብብል ስህተት የተገኘን አጋጣሚ ከአንዳንድ ተጠቅሞ ሀዲያ ሆሳዕናን መሪ ያደረገ። የመጀመሪያው አጋማሽም በከቤራዎቹ በዚሁ በ1-0 መሪነት ቀጠለ። ከረፍት መልስ ፋሲሎች የተሻሉ እድሎችን ለመፍጠር ይበልጥ ወደ ሀዲያ ሆሳዕና የግብ ክልል ቀርበው መጫወትን ነበር የመረጡት። ዣን ዣቬር ሙሉ 66ኛው ደቂቃ ላይ፣ ምኞት ደበበ 79ኛው ደቂቃ ላይ ፋሲል ከነማን ከመመራት ወደ መሪነት ያመጡና በኋላም አሸናፊ ያደረጉትን ጎሎች አስቆጠሩ። ዣቬር ሙሉ ወጣት ተጫዋች ነው። የመጀመሪያው ጎሉን ነው በአጼዎቹ መለያ ያስቆጠረው። እንግዲህ ፋሲል ከነማ ከአምስት ጨዋታ በኋላ ወደ አሸናፊነት መጥቷል። ሀዲያ ሆሳዕና በድሬዳዋ የመጨረሻ ጨዋታው በ22ኛ ሳምንት ከባህር ዳር ከተማ ጋር 0-0 ነበር የተለያየው። ፋሲልም በተመሳሳይ ያለ ጎል ከአዳማ ጋር በአቻ ውጤት አጠናቆ ነበር። ሁለት ከተመሳሳይ ያለ ጎል ከተጠናቀቁ የአቻ ውጤቶች በኋላ የተገናኙ ቡድኖች ነበሩ። በጣም ቀዝቀዝ ያለ ጨዋታ ግን በኳስ ቁጥጥር ፋሲል ተሽሎ የጀመረበት ጨዋታ ነበር። የሀዲያ ዋና ጥንካሬው በዚህ ውድድር ዘመን መከላከሉ ነው። የሊጉ ምርጥ ተከላካይ ቡድን ነው። ከትላንቱ ጨዋታ አስቀድሞ 14 ጎሎች ብቻ ነበሩ የተቆጠሩበት። ትላንት ሁለት ተጨምሮ 16 ጎል ደርሶ እንኳን አሁንም የሊጉ ምርጡ ተከላካይ ቡድን ሀዲያ ሆሳዕና ነው። ትላንትም በአብዛኛው ከኳስ ጀርባ ሆነው ወደ ራሳቸው የግብ ክልል ቀርበው በመልሶ ማጥቃት እድሎችን ለመፍጠር ሲሞክሩ ተመልክተናል። ፋሲል ኳሱንና ጨዋታውን በተቆጣጠረበት አጋጣሚ እንኳን ንጹህ እድሎችን ወይም የሚያስቆጩ፣ ይህ መቆጠር ነበረበት የሚያስብሉ እድሎችን እንኳን መፍጠር አልቻለም። የዳዋ ሆቲሳን ጎል እንኳን በሀዲያ ሆሳዕና በኩል ስንመለከት በቅብብል ስህተት የተገኘች ነች። ኢዮብ ማቲያስ ለጃቬር አቀብላለሁ ብሎ በስህተት ለዳዋ ኳሱን ላከው። ኳሱን ያገኘው ዳዋ ያው ጨራሽ አጥቂ ነው። ሊጉ ውስጥ ስል ለጎል የተፈጠረ አይን ካላቸው አጥቂዎች መካከል ዳዋ ነው። ይህንን በተደጋጋሚ አስመስክሯል እና ትናንትም ከአንዳንድ ያገኘውን አጋጣሚ በፍጹም ሊያባክነው አልፈለገም። ከቤራዎችን መሪ ያደረገች ጎል አስቆጥሮ እረፍቱንም በዚህ ውጤት ነበር የጨረሱት። ግን ከረፍት መልስ ፋሲሎች በደንብ ወደ ጨዋታው ለመግባት፣ ይበልጥ ለመጫን፣ ከመጀመሪያው አጋማሽ በተሻለው ስህተቶችን በመቀነስና እድሎችን ለመፍጠር ቆርጠው በመጫወታቸው ያ በትክክል ክሷቸዋል። ከጨዋታው ላይም የተሻሉ መሆናቸው ይገባቸው ነበር የሚያስብልን ድል እንዲያሳኩ የሁለተኛው አጋማሽ performance ኣቸው ትልቅ ሚና ነበረው። እንግዲህ በዚህ ውድድር ዘመን ያው በተደጋጋሚ ተብሏል፣ ፋሲል ከነማ በሊጉ ከያዘው ስብስብ አንጻር የሚገኝበት ደረጃና የያዘው ነጥብ፣ ያገኘው ነጥብ የሚመጣጠን አይደለም። አሰልጣኝ ውበቱ አባተ ከዚህ የተሻለ ውጤት ይጠበቅባቸው ነበር። ምክንያቱም በሊጉ ውስጥ ጥሩ የ squad depth ካላቸው ቡድኖች መካከል የሚጠቀስ ነው። በሁሉም ቦታ ላይ ደግሞ ትልቅ ዋጋ ያላቸው፣ አቅም ያላቸውን ተጫዋቾች የያዘ ቡድን እንደመሆኑ መጠን አሰልጣኝ ውበቱ ቡድኑን ከዚህ የተሻለ የዋንጫ ፉክክር ላይ ማስገኘት ይጠበቅባቸው ነበር። ግን የተለያዩ factor ኦች፣ የተለያዩ ምክንያቶችን ማንሳት እንችላለን። ፋሲል ያልተሳካ የውድድር ዓመት እያሳለፈ ይገኛል። ከጨዋታው አስቀድመው አሰልጣኝ ውበቱ እንደተናገሩትም አሁን በተለይ የኢትዮጵያ ንግድ ባንክ ካለበት ርቀት አንጻር ወደ ፉክክር ለመመለስ እናቅዳለን ለማለት አስቸጋሪ ነው። ምክንያቱም ቀሪ ጨዋታዎቹን በጣም ውስን ስለሆኑ ያንን ማሰብ በጣም ከባድ ነው የሚል ሀሳብ ሰጥተዋል። እንግዲህ ያው ለፋሲል ከነማ ውጤት እንደታቀደው ወይም እንደሚጠበቀው አለመሆን ብዙ ምክንያቶችን ልናነሳ እንችላለን። ጉዳት ቀዳሚው ነው። የቡድኑ ቁልፍ ተጫዋቾች በጉዳት ለረጅም ጊዜ ከሜዳ እየራቁባቸው ናቸው። ከዛ ውጭ ደግሞ በተደጋጋሚ ካርዶችን ይመለከታል ቡድኑ። ዲሲፕሊን ላይም ተመሳሳይ ችግሮች ያሉበት ቡድን ሆኗል። ግን በፋሲል ከነማ በኩል የዚህ ዓመት የአሰልጣኙ ትልቁ ስኬት አድርገን ማንሳት የሚገባን እድል የሚሰጣቸው ወጣት ተጫዋቾች እድሎችን የሚጠቀሙበት መንገድ በጣም አስገራሚ ነው። ሸምሰድን ማንሳት እንችላለን። ሸምሰድ መሐመድ ከሀምበሪቾ ዱራሜ ጋር በነበረው ጨዋታ ተቀይሮ ገብቶ ያገኛቸውን ውስን ደቂቃዎች እንዴት ወርቃማ አጋጣሚ አድርጎ እንደተጠቀመባቸው እናስታውሳለን። ናትናኤል በተመሳሳይ፣ ጃቬር ትላንት የመጀመሪያው ጎሉን ነው ያስቆጠረው እና ደስታውን የገለጸውም ወደ አሰልጣኝ ውበቱ እየሮጠ ሄዶ ሌሎች ተጫዋቾች እንኳን እንዲነኩት አልፈለገም እና እነዚህ ወጣት ተጫዋቾች ቀጣይ ቡድኑን የሚረከቡ፣ ቀጣይ ቡድኑ ሊሰራባቸው የሚችሉ ተጫዋቾች ናቸው እና በዚህ የውድድር ዘመን በፋሲል በኩል እንደ ስኬት ማንሳት ካለብን ይህ ነው። የ23ኛ ሳምንት የመጨረሻ ጨዋታዎች ዛሬ 9ና 12 ሰዓት ላይ ይደረጋሉ። ቀዳሚው የ9 ሰዓት ጨዋታ በሁለት ተቃራኒ አጽናፍ ላይ የሚገኙ ቡድኖች የሚገናኙበት ጨዋታ ነው። በሻምፒዮንነት ፉክክር ውስጥ የሚገኘው መቻል ላለመውረድ እየታገለ ካለው ወልቂጤ ጋር የሚያደርጉት ጨዋታ ነው። መቻል ከኢትዮጵያ ንግድ ባንክ ጋር ልዩነቱን የሚያጠብበት እድል አግኝቷል። ምክንያቱም የኢትዮጵያ ንግድ ባንክ በዚህ ሳምንት ከኢትዮጵያ ቡና ጋር 2 አቻ ተለያይቶ ነጥብ ጥሎለታል። መቻል ባለፉት ሶስት ጨዋታዎች ላይ ባለማሸነፋቸው ከኢትዮጵያ ንግድ ባንክ ጋር ልዩነቱ እየሰፋባቸው ነበር። እስከ 7 ነጥብ የተለጠጠ ልዩነት አላቸው። አሁን ዛሬ ማሸነፍ ከቻሉ ወደ 5 ነጥብ ዝቅ ማድረግ ይችላሉ። ኢትዮጵያ ንግድ ባንክ አሁን 47 ነጥብ ይዟል። መቻል 41 ነጥብ አለው። የ6 ነጥብ ልዩነት ነው በመካከላቸው ያለው። ይህንን የ6 ነጥብ ልዩነት ወደ 3 ነው ማጥበብ የሚችሉት እና ለመቻል በጣም ጥሩ አጋጣሚ የያዘ ሳምንት ይመስላል። ባህር ዳር ከተማ ድምፁን አጥፍቶ እየመጣ ወደ ላይ እየተሳበ ያለ ቡድን ነው። 40 ነጥብ ይዟል። በድሬዳዋ ቆይታውም ብዙ ነጥብ በመሰብሰብ ቀዳሚው ክለብ ባህር ዳር ከተማ ነው። አሁን ከኢትዮጵያ ንግድ ባንክ 7 ነጥብ፣ ከመቻል ደግሞ የ1 ነጥብ ርቀት ላይ ተገኝተዋል። ቅዱስ ጊዮርጊስ 39 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። ወልቂጤ ከተማ ከሻሸመኔ ለመራቅ ነው እየታገለ የሚገኘው። ለመውረድ ውስን ጨዋታዎች ብቻ የሚቀሩት ሀምበሪቾ ዱራሜ 8 ነጥብ ብቻ ይዞ የደረጃ ሰንጠረዡ ግርጌ ላይ ተቀምጧል። 15ኛ ደረጃ ላይ ደግሞ ሻሸመኔ ነው፣ 13 ነጥብ ይዟል። ወልቂጤ ከተማ ከሻሸመኔ በ3 ነጥብ፣ ከሀምበሪቾ ደግሞ በ8 ነጥብ ርቀት ላይ ሆኖ 14ተኛ ደረጃ ላይ ይገኛል። ስለዚህ በቀሪ ጨዋታዎች የነሱን ውጤት ላለመጠበቅ፣ የራሱን እድል በራሱ ለመወሰን ጨዋታዎችን ማሸነፍ፣ ከጨዋታዎች ነጥብ ይዞ መውጣት ይጠበቅበታል። ይህንን ዓላማ አድርጎ ነው ዛሬ ከመቻል ጋር የሚጫወተው። የሳምንቱ የመጨረሻ ጨዋታ 12 ሰዓት ላይ ቅዱስ ጊዮርጊስን ከሐዋሳ ከተማ ያገናኛል። ቅዱስ ጊዮርጊስ በፉክክሩ ለመቆየት ቢያንስ ይህንን ጨዋታ ማሸነፍ ይኖርባቸዋል። ምክንያቱም አሁን እንኳን የ8 ነጥብ ልዩነት አለ ከኢትዮጵያ ንግድ ባንክ ጋር። ይህንን ጨዋታ ማሸነፍ ከቻሉ ልዩነቱን ወደ 5 ነጥብ ዝቅ ማድረግ ይችላሉ። ድሬዳዋ ላይ ብዙ ነጥብ የጣለው ቅዱስ ጊዮርጊስ ነው። ማግኘት ከነበረበት 21 ነጥብ 7 ብቻ ነው ያገኘውና አጠቃላይ 14 ነጥቦችን በድሬዳዋ ጥሏል። ይህ ነው ከፉክክሩ ያራቀው ቅዱስ ጊዮርጊስን። በቅርብ አራት ጨዋታዎችም አላሸነፈም። ቅዱስ ጊዮርጊስ ዋና ጥንካሬያቸው መከላከሉ ነው። በመከላከል በጣም ጥሩ ናቸው። ከላይ ካሉት ቡድኖች ዝቅተኛ ጎል የተቆጠረበት ቡድን ቅዱስ ጊዮርጊስ ነው። አጠቃላይ በሊጉ ደግሞ ከሀዲያ ሆሳዕና ቀጥሎ ሁለተኛው ምርጡ ተከላካይ ቡድን ቅዱስ ጊዮርጊስ ነው እና መከላከል ላይ ያላቸው ጥንካሬ በፊት መስመር ቢታገዝ ቅዱስ ጊዮርጊስ ከዚህ የተሻለ ደረጃ ላይ ሊገኝ በቻለ ነበር። ሐዋሳ ከተማ እንግዲህ በኢትዮጵያ ዋንጫ በኢትዮጵያ ቡና 2-0 ተሸንፎ ነው ወደዚህ ጨዋታ የሚመጣው። የመውረድም ስጋት የሌለበት፣ ወደ ላይም ለመውጣት እድል የሌለው ቡድን ነው ሐዋሳ ከተማ። ስለዚህ ቀሪዎቹ ጨዋታዎች ብዙ ትርጉም የሌላቸው፣ ያን ያክል መጓተት የሚፈልግ አይደለም በቀሪ ጨዋታዎች። በ23ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት የተደረጉ ሁለት ጨዋታዎችንና ዛሬ የሚጠበቁ የሳምንቱ የመዝጊያ ጨዋታዎችን በተመለከተ ወደ እናንተ ለማድረስ ያዘጋጀኋቸው መረጃዎች እነዚህ ናቸው።